የምትደቀው፣ አብረህ ነው የምትደቀው፣ አብረህ ነው የምትደቀው። ይሄ እጅግ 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 የሚያስጠላ ነገር። በመስጊዳቸው ውስጥ የሚሰበከው ስብከት የሚገርም ነው። የሚቀጥለው ሳምንት ይዤላችሁ እመጣለሁ። በመስጊዳቸው ውስጥ ኡስታዞቹ ካሜራ ፊት ቁጭ ብለው የሚሰብኩት ስብከት የሚገርም ነው። ይሄንን አቡነ ሉቃስ ምዕመናን አትግደሉ፣ ይሄን ገዳይ ብለው ስላወገዙ እሪ ብለው ሀገር እያዝ የሚሉ ሰዎች የሚሰብኩትን ስብከት የሚቀጥለው ሳምንት በደንብ እናየዋለን። በደንብ እንመለከታለን። አማራ ልትነቃ ይገባል። ስለ ህግ ነው የማወራው እኔ ስለ መብት ነው የማወራው። ስለ መብት ነው የማወራው። ከዚህ ወገን እንዲህ በጥልቀት ገብቶ አሁን የአማራ አክቲቪስቶች አማርኛ ብቻ ነው የሚሰሙት። አማርኛ ብቻ ነው የሚሰሙት። በኦሮምኛ ምን እየተደረገ እንደሆነ፣ በትግርኛ ምን እየተደረገ እንደሆነ አያውቁም። አያውቁም። ምን እየታሰበ እንደሆነ፣ ምን እየተደለተ እንደሆነ አያውቁም። አያውቁም። እኔ ግን አብሬያቸው ነኝ፣ አውቀዋለሁ። ግሩፖቻቸው ውስጥ አብሬ ነኝ ያለሁት አውቀዋለሁ። ዳንኤል ዳባ እና ሌሎቹ አሁን ዛሬ መጣላታቸው እኔ ነኝ የማውቀው። ዳንኤል ዳባ ወደ ብልጽግና ጠጋ ብሎ መከላከያን በመደገፉ እነ ኬምቤን እነማ እነማ እያሉበት ነው፣ እየወረዱበት ነው። የቦስተኑ ዳንኤል ዳባ እንዴት እንደገባ እንዴት እንደሄደ እናውቃለን። የመርካቶ ልጅ ነው። እኔ ነኝ የማውቀው ይሄንን። የሌሎቹ አክቲቪስቶችን እንቅስቃሴ፣ የኦነጎቹን እንቅስቃሴ፣ የፌስቡክ page ኣቸውን፣ የቴሌግራም page ኣቸውን፣ ሚዲያዎቻቸውን የምከታተል እኔ ነኝ። እኔ ነኝ የማውቀው። እነሱ አይችሉኝም፣ ግን አማራ ይቀጥራሉ። አማራ ተሳዳቢ፣ አማራ አሸማቃቂ፣ ዘመድኩን የሚሰበር ነገር የለውም። ወስኛለሁ። እኔ የወሰንኩት ምን ብዬ ነው? የአማራ ትግል እኔንም ኢትዮጵያንም መላ ምስራቅ አፍሪካንም ነፃ ያወጣል ብዬ አስባለሁ። ወስኛለሁ። ቢያንስ ቢያንስ ይቺን ሰንደቅ ዓላማ ያተርፍልኛል ብዬ ወስኛለሁ። ስለዚህ ማንም አስገድዶኝ አይደለም፣ ማንም ከፍሎኝ አይደለም፣ ማንም ከፍሎኝ አይደለም። የተከፈለው ሰው ነው። እንዴ ለዚህ ሳንቲም ብዬ ነው እንዴ የምጮኸው የሚለው ክብር የፈለገ ነው። ክብር ኧረ ቢቀር ጥንቅር ይበል የሚለው፣ ቢያባብሉኝ ኧረ ለዛ ይቅርብኝ የሚለው እኔ ለአእምሮዬ ለህሊናዬ ነው የምሰራው። አማራ ይከፍላል ብሎ የሚያስባል አማራ እንደዚህ ብሎ ነገር የለም። አማራ ማለት ጀግናውን ቀርጥፎ የሚበላ፣ እንኳን እኔ የሐረርጌ ቆቱ ዘመዴን ይቅርና ጀግናውን ቀርጥፎ የሚበላ፣ ጀግናውን ቀርጥፎ የሚበላ፣ ጀግናውን ቀርጥፎ የሚበላ። አሳምነው ጽጌን ቀርጥፎ የበላ የአማራ ልዩ ኃይልና የአማራ ሚሊሻ አይደለም። አሳምነው ጽጌን ከሞተ በኋላ ግን ቲሸርት ለብሶ አሳምነው አሳምነው ይላል። መቃብሩ ላይ ይንከባለላል። እንደ አማራ ጀግና ቆርጣሚ ያለ በላይ ዘለቀን አሳልፎ የሰጠ ያስገደለ አማራ አይደለም? አማራ አይደለም? አማራ ጀግና ማክበር እኮ ከሞተ በኋላ ነው የሚያውቀው። ዛሬ ለሜጀር ጀነራል ሻለቃ ውባንተ የሚሰጠውን ክብር በቁሙ ሰጥተውታል። ዛሬ አሁን በቁም ላሉት የፋኖ አለቆች ክብር ይሰጣል? አይሰጥም። አታዩም? የአማራ አክቲቪስት ነን የሚሉት እነ ዘመነን እነማ እንዴት እንደሚያብጠለጥሉ እንዴት እንደሚሰድቡ እያያችሁ አይደል እንዴ? ኦሮሞዎቹ ቀጥረው ነው ከፍለው ነው የሚያሰድዱ። አካባቢውም የራቀው ነው። አስከሬኑን አሞራ እንኳን ጅብ እንኳን አይበላም። ምክንያቱም ንጹሐን ላይ ምስኪኖች ላይ አብሮት የሞተው ጓደኛው የጓደኞቹን ነው ሊበል ልጆቹ ባልየው ሄዶ ና ዝመት ሲባል ሞተ። አሁን ደግሞ ልጆቹንና ሚስቶችን የሚገል አውሬ ስለሆነ የተላከባቸው ይሄ በሊቀ ጳጳስ የተወገዘ ሰራዊት ስለሆነ የእጁን ያገኛል ማለት ነው። ይሄ ምንም ጥርጥር የለውም። በኋላ ላይ ውግዘቱን አብረን የምናየው ነው ማለት ነው። እንግዲህ የአማራ ክልሉ ጦርነት በዚህ ውስጥ ይታያል፣ በዚህ ውስጥ ይካተታል። ልዩነት አለ። እለት በእለት እድገት አለው። የሀገሪቷ ኢኮኖሚ እየወደቀ የአማራ ሕዝብ ደግሞ ቁጭት፣ ስሜት፣ እልህ እየጋለ እየጋመ ይሄዳል። አሁን ባለው አሰላለፍ ከአማራ ውጪ ኢትዮጵያን የሚታደጋት ከነዚህ አውሬዎች እጅ የሚያላቅቃት አንድም ኃይል የለም። አስረግጬ እናገራለሁ። ጉራጌ አቅም የለውም፣ አፋር አቅም የለውም፣ ወላይታ አቅም የለውም፣ ሌላውም አቅም የለውም። አሁን ኦሮሙማ በያዘው ፕሮጀክት ሁሉንም ሰልቅጦ የመብላት አቅም አለው። ምክንያቱም የያዘበትን መንገድ በብዙ መንገድ ማሳየት ስለሚቻል ማለት ነው።
ትግሬም አሁን አቅም የለውም። ትግሬ ህብረት የሚኖረው ከአማራ ጋር ሲገጥም ይህንን ሰው አርዶ የሚበላ፣ እሳት ውስጥ ጠብሶ የሚከት አረመኔ ሰራዊት ማስቆም ይችል ነበር። ግን አሁን ይህንን ማስቆም የሚችለው አማራ ነው። አማራ ዘግይቷል። ቢዘገይም ግን በጥንቃቄ በጥበብ ተነስቶ ዛሬ ደርሷል። የትላንቱ አማራ አይደለም አሁን ያለው። የትላንቱ መረዳት አይደለም አሁን ያለው። አዎ፣ የአማራን ህዝብ በትምህርት ኋላ ቀር፣ በጤና ኋላ ቀር፣ በመንገድ ኋላ ቀር፣ አብዛኛዎቹ የአማራ ሴቶች በዝሙት የሚተዳደሩ፣ አብዛኛው የአማራ ወንድ የሚሰደድ፣ አብዛኛው የአማራ ወንድ በድንቁርና ውስጥ እንዲኖር ተደርጎ በ TPLF እንትን የተቀረጸ ነበር። ያንን ነው እነዚህ ያስቀጠሉት። እና ስለዚህ የላሸቀ፣ ሞራሉ የሞተ፣ ቁማርተኛ፣ ዘማዊ፣ ሐሞተ ቢስ አማራን እናገኛለን ብለው ነበር የጀመሩት። ነገር ግን አማራ የፈለገ የበሰበሰና የሞተ ትውልድ ቢኖርም ነገር ግን ደግሞ ያንን የማይቀበል ሕሊና ያለው ዝም ብሎ የተቀመጠ ያደፈጠ ነበር። ቀደም ብለው የገቡ፣ ይሄ ነገር እንደሚመጣ፣ ይሄ ቀን እንደሚመጣ የተዘጋጁ፣ በቁጥር ጥቂት ግን ዓላማቸው ጠንካራ የሆኑ ነበሩ። ኋላ ላይ ግን መንግስት ባሳረፈው ግልጽ የዘር ማጥፋት ዘመቻ የተናደዱ የብዙሃን ተቀላቅለው ዛሬ አሜሪካ ሳትረዳው፣ አረብ ሳይረዳው፣ ሱዳን ሳትረዳው፣ የተባበሩት መንግስታት ሳይረዳው፣ በዓለም ምግብ ድርጅት፣ በዓለም ጤና ድርጅት ሳይረዳ፣ በእርዳታ መልክ መሳሪያ ሳይገባለት፣ ከሱዳን አውሮፕላን ተነስቶ ሳያመጣለት፣ ራሱ ጋሽ አስታጥቄ ኦቦ ብርሃኑ ጁላ ምርኮኛው በሚልክለት ጦር አማራው እስከ አፍንጫው እየታጠቀ ነው። እና ጦርነት በቀጠለ ቁጥር አማራው ራሱን እያደራጀ እያደራጀ እያሰፋ ነው። ገጠሩ ሙሉውን ከዋና ከተሞች በስተቀር ዙሪያውን በአማራ ፋኖ እጅ ነው የሚተዳደረው። በአማራ ፋኖ ቁጥጥር ስር ነው ያለው። እንግዲህ ቺ ክረምት ከመጣች ያስቸግረናል፣ ቶሎ ቶሎ የሚወድመውን አውድመን ያሉት። አሁን ኔትወርክ ሲለቀቅ ታያላችሁ። የገጠር ያወደሙትን፣ የገደሉትን፣ የረሸኑትን ታያላችሁ። ግን አማራ በዚህ ሁኔታ አያልቅም፣ አያልቅም። ራሳቸውም እያለቁ ስለሆነ ማለት ሴቶች ሁላ ገብተዋል። በሚገርም ሁኔታ ሴቶች ከአዲስ አበባ፣ ከአረብ ሀገር፣ ከየትም ቦታ ተነስተው መጥተው ገብተዋል። ሴቶች እናቷ የሞተችባት፣ ዘመዱ የሞተበት፣ አባቱ የተረሸነበት ገብተዋል። ስለዚህ በቂም በቀል ያበጠ የነደደ ገብቷል። ጉዳዩ ደግሞ ወደ ሃይማኖት እየወሰዱ ስለሆነ እሱ ደግሞ በጣም ጥሩ ነገር ያመጣል። በጣም ጥሩ ነው እየሄዱበት ያለው ነገር በጣም ጥሩ ነገር ያመጣል። ስለዚህ አብይ አህመድ አሁን ያደረገው ስብሰባ ላይ ለኦርቶዶክስ አባቶች ንቀቱ፣ ስድቡ፣ ምናምን ማለቱ፣ መስደቡ፣ ማናነቁ፣ ማንቋሸሹ አንድ ነው። ለእስልምና አባቶች ያየው ቤተሰባዊ ጸባይ፣ ይሄ ምንድነው ሱራፌል የሚለው friendly፣ እቅፍ እንደማድረግ፣ በቃ እንደ መቅለስለስ ምናምን፣ ለፕሮቴስታንቶቹ ያሳየው የወንድማማችነት የባለቤትነት ስሜት፣ የኔነት ስሜት እና እዚች የኦርቶዶክሱ ላይ ግን ያሳየው። ምክንያቱም ኦርቶዶክስ ውስጥ አማሮች አሉ፣ ኦሮሞች አሉ፣ ትግሬዎች አሉ፣ ጉራጌዎች አሉ፣ ሁሉም አሉ። አብይ አህመድ ይሄንን ኦርቶዶክስን ለመበቀል የመበቀል ዘመቻ ነው ይዞ የመጣው፣ ዘመቻ ነው ይዞ የመጣው። ይሄ ደግሞ አይሳካም። ጣሊያን አባቱ ሞክሮት አልቻለም። እነ ግራኝ አህመድ እነ ቱርክ ጀምረው አልተሳካም፣ አልተሳካም። አሁን አሰላለፉ ታውቋል፣ እያያችሁት ነው። ረመዳን ከገባ እንኳን አብይ አህመድ ጿሚ ነው። ማታ ማታ ሲያበላ ነው የምታዩት። ማታ ማታ ሲያበላ ነው የምታዩት። አብይ አህመድ የሀገር ውስጡን ያፈናቀላቸውን አማሮች ተጸይፎ የሶሪያ፣ የሊቢያ፣ የየመን ስደተኞችን ቤተ መንግስት ሲያበላ ሲያሰግድ ነው የምታዩት። በመቅረቡ እንዲህ በማድረጉ በቃ እስልምናን የጠቀመ ይመስል፣ እሱ ሙስሊም ነው ለነገሩ። ፕሮቴስታንትነቱ ለስልጣኑ የፈለገው ነው። ምክንያቱም ለምዕራባውያኑ የቀረበ ነው ፕሮቴስታንትነቱ። እስላምነቱ ግን አሁን እየኖረ ነው፣ እየጾመ ነው። ማታ ማታ እየመጣ እያፈጠረ ነው። ረመዳን ከገባ ጀምሮ በቤተ መንግስቱ ውስጥ ስራው ይሄ ነው። ሌላ ስራ ያለው አይመስልም። ደግሞስ ምን ይሰራል? ምን ይሰራል? ሀገሪቷ ሽባ ናት። ሀገሪቷ ምንም ነገር የላት። እዚሁ እየተደረገ እሑድ እሑድ ከሚስቱ ጋር ደግሞ እዛው ጠቅላይ ሚኒስትሩ ቢሮ ውስጥ በሚደረግ የጸሎት ስነ ስርዓት ማታ ማታም ከፓስተሮቹ ጋር ባለው የጸሎት ስነ ስርዓት ጊዜውን ያሳልፋል ማለት ነው። አሁን የጋራ ጠላት ሆና የታየችው ኦርቶዶክስ ናት ማለት ነው። ኦርቶዶክስን ደግሞ በመግደል፣ ኦርቶዶክስ ገዳማቷን በመድፈር፣ ኦርቶዶክስ አባቶችን በማንቋሸሽ፣ ኦርቶዶክስን እርስ በርስ በማበጣበጥ፣ ኦርቶዶክስን አሁን እንኳን ያቀረበውን ተመልከቱ። ያቀረበው እሱ ገዳም ውስጥ ወታደራዊ ስልጠና እየተደረገ ነው፣ ገዳም ውስጥ እንደዚህ ነው አለ። በማግስቱ ሲሰለጥኑ ያዝ ብለው 50 ሰው ይዘው መሳሪያቸውንም ያዝ ብለው ቱርክ ውስጥ የዛሬ 8 ዓመት የተለጠፈ ያንን አምጥተው የያዝነው መሳሪያ ነው ብለው፣ ምክንያቱም ይሄ ዘመናዊ የፖለቲካ ፕሮቴስታንቲዝምና የፖለቲካ የዋሃቢ እስልምና ውሸት፣ ቅጥፈት ዋና ስራው ስለሆነ እነዚህ የከበቡት ወጣቶች የሃይማኖት ካባ የለበሱት ይህንን ውሸት ስለለመዱ እውነተኛዋን ቤተክርስቲያንና እውነተኛውን እስልምና ከምድሪቷ ለማጥፋት የሚደረገውም ነገር ይከሽፋል፣ ይከሽፋል። ያለ ጥርጥር በእውነት ነው የምነግራችሁ። ያለ ጥርጥር ልክ እንደነሱ ጭካኔ ሲጀመር፣ ልክ እንደነሱ ሐሞተ መራራ መሆን ሲጀመር እኩል ለእኩል መሆን ይመጣል ማለት ነው። ምንም ችግር የለውም። አሁን አይታችሁ ከሆነ ከዚህ የእስልምናው አካባቢ ያሉት ደስተኞች ናቸው፣ እየጨፈሩ ነው። አማራ ላይ እየተደረገ ባለው ነገር በቲክቶኮቻቸው ተመልከቱ፣ በፌስቡኮቻቸው ተመልከቱ፣ መጅሊሳቸውን ተመልከቱ። ደስተኛ ነው። ባንክ ላይ ናቸው። ወደ ስንት ባንክ ደርሰዋል። ቢዝነስ ላይ ናቸው። ሰሜኑ እየደቀቀላቸው ነው፣ እየሾቀላቸው ነው። በእነሱ ቤት መልካም ዘመን መጥቶላቸዋል። ፍቅርም ይገለበጣል፣ ፖለቲካም ያረጃል፣ ጊዜም ዘመንም አኬርም ይገለበጣል፣ ይገለበጣል፣ ይገለበጣል። ይህን አስምሬ ነው የምነግራችሁ። መዝግቡት፣ ጻፉት፣ ዘመድኩን ምን አለ በሉ። ይገለበጣል። ዛሬ የሳቁ ያላገጡ በሙሉ ነገ ደም እንባ ያለቅሳሉ። ዛሬ ደም ያፈሰሱ በሙሉ ነገ ደሙ ይፈሳል። ዛሬ የገደለ ያረደ በሙሉ ነገ ይገደላል። ይሄ ምንም ማለት አይደለም፣ ምንም ማለት አይደለም። ገዳዩ ጠግቦ በጀርባው ይተኛል፣ ይረሳዋል። የተገደለበት ግን እየተንገበገበ ይኖራል። በተለይ አማራ ቅድመ አያቴን የገደለው ማን ነው ብሎ የገባበት ገብቶ ደም መላሽ ደም እንደሚመልሰው ሁሉ በጅምላ እያረደ እየገደለ ያለውን አካል የገባበት ገብቶ ጉድጓድ ገብቶ ያናፍጠዋል ማለት ነው። ይህንን ቢመራችሁ ዋጡት። አሁን ሰሞኑን የመጣች ነገር ሰላም እንስበክ፣ እንደዚህ ብናደርግ ጥሩ ነው ምናምን ምናምን ከከሚሴው በኋላ ማለት ነው። ከሚሴ ላይ አሁን እዚህ አጣዬ ላይ ደንበኛ በበጀት አድርገው ካጠፉ በኋላ የመልስ ምቱ ከባድ ሲሆን አሁን shock አድርገዋል፣ ተንቀጥቅጠዋል። እና ዘመቻ ወደ ወሎ፣ ዘመቻ ወደ ወሎ፣ ወሎ ሂዳ ወሎ አማራ ነው፣ አለቀ። ወሎ አማራ፣ ወሎ አማራ፣ ወሎ ኦሮሞ ነው ስትል ደግሞ ወለጋ አማራ ነው ብሎ የሚመጣ ይመጣል። ጅማ አማራ ነው ብሎ የሚመጣ ይመጣል። በጣም ብዙ ጣጣ ያመጣል። አንተ ብቻ ሚዲያ ስላገኘ፣ አንተ ብቻ ዘመኑ የኔ ነው ስላልክ ስትበጠረቅ፣ ከዛ ደግሞ የሚበጠረቅ ይመጣል። አለቀ። ያኔ ትችለዋለህ፣ ትችለዋለህ። እና አሁን አቻ ነገር ተፈጥሯል። አቻ ነገር ተፈጥሯል። እምነት ውስጥና ብሔር ውስጥ መደበቅ ጀምሯል መንግስቱ። እምነቱና ብሔር ውስጥ ጎትቶ ነጥሎ አውጥቶ መግረፍ ደግሞ የተጨቆነው የአማራው ጊዜ ነው ማለት ነው። ይህን በደንብ በደንብ ሊታሰብበት ይገባል ማለት ነው። በጣም እና አማራ የያዘው መንገድ እጅግ በጣም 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 ጥሩ ነው ማለት ነው። ሌላው የጦርነቱን ሁኔታ በማየት ዓለም አቀፍ ሚዲያዎች፣ አሁን የዓለም አቀፍ ሰብአዊ መብት ድርጅቶች የኃይል ሚዛኑን ወደ ማየት ሲመጡ ትንሽ የመለሳለስ ነገር እያሳዩ ነው። የ Human Rights Watch ም የአሜሪካንን መንግስት እንደ መውቀስ አይነት ነገር ብሏል። ነገር ግን ሌሎቹ እስካሁን ዝምታ መርጠዋል። የሚቀርብላቸው መረጃ አማራ ደካማ ነው፣ ኃይል የለውም፣ የጦር መሳሪያ ካልቀረበለት ግድ የለም በ2 ወር በ3 ወር እናሸዋለን፣ እናናፍጠዋለን ምናምን እያሉት አሜሪካም ካሁን ካሁን አውሮፓውያኑም ካሁን ካሁን አብይ አህመድ ያሸንፋል፣ ብርሃኑ ጁላ ያሸንፋል ብለው ሲጠብቁ የለም የለም። ስለዚህ አሁን ምንድን ነው ነገሩ ወደ ማለት መጥተዋል። የኦሮሞ ህዝብ ደግሞ በጣም ወጥመድ እየተዘጋጀለት ነው፣ እንደ ህዝብ ማለት ነው። በጣም ያሳዝናል። እንደ ህዝብ የኦሮሞ ህዝብ በትግራይ ቂም ተይዞበታል። በጣም መጥፎ ነው። በጣም መጥፎ ነው።
አብይ ምክንያት አብይ አህመድ በእናቱ የላስታ አማራ ነው፣ በአባቱም የወሎ ሰው ነው የሚባለው። ግን አቶ አህመድ አሊ ነው ስለሚል በዛ እንያዝለት እንጂ በኦሮሞ ስም የሚሸቅጥ ሸቃጭ ነው። እነ ዳንኤል ክብረት የወሎ ሰው ይሁኑ እንጂ በአማራ ስም የሚሸቅጡ ሸቃጮች ናቸው። ደመቀ መኮንን አማራን አሳርዶ ዞር ያለ፣ ሌሎቹም ቢሆኑ ቢጣራ ንጹህ ኦሮሞ አለ ብዬ አላስብም። በኦሮሞ ስም ወንጀሉን የሚሰሩ ግን ከዚያም ከዚህም ተለቃቅሞ የመጡ ልቅምቅሞች ዛሬ ኦሮሞውን በጣም እያስጠመዱት። አሁን ኦሮሞ ተረኛ መባሉ፣ ኦሮሞ ነገሮች አጭር ስለሆኑለት፣ የይለፍ ካርድ ስላለው ብቻ፣ አንደኛ ደረጃ ዜጋ ስለሆነ ብቻ ትንሽ ተዝናንቶ ሊቀመጥ ይችላል። ግን ጥሩ አይደለም። ይሄ ጥሩ አይደለም። አሁን ከሶማሌላንድ ጋር በተደረገው ሰጣ ገባ ሶማሌላንድን እውቅና ሰጥሻለሁ የሀገርነት፣ ከዛ በኋላ አንቺ ወደብ ትሰጭኛለሽ፣ ማስታወቂያውን አጮኸው። በቃ የኦሮሙማ መንግስት እንዲህ አለልን ብለው ጮኸው። እዛ ከግራ ከቀኝ አብይን ሲያላጉት በጥፊ ዞር በይ እግርሽ እምቢ ብሎ ዞር አለ። ያን ጊዜ ኦሮሞዎቹ በዛ በሶማሊላንድ ቴሌግራሜ ላይ ገብታችሁ ተመልከቱ፣ እያረዷቸው። እኔ የማገኘው ከራሱ ከኦሮሞዎቹ page ላይ እያረዷቸው ምስኪኖች ሶማሊላንድ የተቀመጡ ከኢትዮጵያ ከወጡ ረጅም ጊዜ ሆናቸው በቀን ስራ የሚተዳደሩ ትንሽ ሻይ ቤት ቡና ቤት ከፍቶ የሚኖሩ የቀን ሰራተኞች በሃይማኖታቸው በሙሉ እስላም የሆኑ የሶማሌላንድ ውስጥ እየታረዱ እየተገደሉ፣ መቋዲሾ ውስጥ ኦሮሞ የሚባል እያለ እየታረዱ እየተገደሉ፣ አማራ አሁን አይምሮ ውስጥ ገና ስለ ኦሮሞ ሳያስብ አብይ አህመድን ሲያስብ ብርሃኑ ጁላን ሲያስብ የሚሰማውን ተመልከቱ። አፋር የሚሰማውን አስቡ። ሀረሪ፣ ሱማሌ፣ የኢትዮጵያ ሶማሌ የሚሰማውን አስቡ። ቤኒሻንጉል የሚሰማውን አስቡ። ጋምቤላ እየተደረገ ባለው ነገር የሚሰማውን አስቡ። ሲዳማ እየተደረገ ያለው አስቡ። ደቡብ በአጠቃላይ ኦሮሞ የሚለው brand፣ ኦሮሞ የሚለው ስም በጣም አደጋ ለህዝቡ እየፈጠረ በእነዚህ ተውሳኮች ምክንያት ማለት ነው። መጀመሪያ ጋላ የሚለው ስም ስድብ አልነበረም። የነገድ ስም ነው፣ የብሔር ስም ነው። አሁንም በኬንያ ውስጥ አንደኛው የብሔር ስም ጋላ የሚለው ነው። ጋላ ስም ነው በቃ ጉራጌ፣ ኦሮሞ፣ ትግሬ እንደሚባለው ማለት ነው። በጋላ ስም ግን የተደረገው ጭፍጨፋ ዘግናኝ ስለነበረ ያን ስም ለማጥፋት ጀርመናውያኑ ቄስ ኦሮሞ የሚል ስም አመጡ። ያንን ስም ያን የገዳይነት የጨፍጫፊነት እና አባ ባህሪ የገለጹት ሌሎችም የውጭ ጸሐፍት የገለጹትን ያን ጭካኔ ያንን እነ ነጋሶ ጊዳዳ ወለጋ ውስጥ ብቻ ከ20 ምናምን በላይ ነገድ አጥፍቶ ሰልቅጦ አንድ ያደረገው የዋጠውን ያንን ጋላ የሚባለውን ነገር በጣም ጥቁር መዝገብ ውስጥ ያለ ስም ስለሆነ እሱን ሸፍነው ጀርመናውያኑ ኦሮሞ የሚል ስም ሰጡት ማለት ነው። አሁን ደግሞ ኦሮሞ የሚባለው ስም አስደንጋጭ ሆኗል። አረብ ሀገር ያሉ ቀጣሪዎች ራሱ መጠየቅ ጀምረዋል። ማነህ? ከየት ነህ? ከኢትዮጵያ ሲባል የየትኛው ብሔር ነህ? ኦሮሞ ሲባል በሕግ አምላክ ዞር በል እንዳታመጣብኝ። ለምን የሚሰራው ዜና የሚወጣው ነገር እነሱም እንደ ጀግንነት ያወሩታል፣ እንደ ጀግንነት ይለጥፉታል። ደግሞ ደግነቱ በአረብኛ ሁላ ነው የሚለጥፉት። አላሁ አክበር እያሉ ነው የሚለጥፉት። ላኢላሃ ኢለላህ እያሉ ነው የሚለጥፉት። አዎ አማራ የሆነ ኦርቶዶክስ የሆነ ሰው የሆነ ሲቀጠቅጡ ሲገሉ ቀርጸው ነው የሚለጥፉት በቴሌግራማቸው በዋትሳፓቸው። ይሄ እዛው ተከትሏቸው ሳውዲ አረቢያ ውስጥ ማፈን ጀምረዋል፣ መግደል ጀምረዋል። እኔ እንኳን ከሳውዲ አረቢያ መንግስት የፖሊስ አዛዦች ጋር ተነጋግሬ ያስለቀቁትን ልጅ አይታችሁ ከሚኒስትሩ ጋር ከጦር ሚኒስትሩ ጋር ተነጋግረን ከዛ ከመከላከያ ሚኒስትሩ ጋር ከዛ በኋላ ከፖሊስ አዛዡ ጋር የፖሊስ አዛዡ ለክፍለ ሀገሩ ልዑል፣ የክፍለ ሀገሩ ገዢ ለፖሊስ፣ ከዛ በረሃ ውስጥ ቴክኖሎጂ ተጠቅመው እነዛን ገዳይ ኦሮሞዎች ያንን የወሎ አማራ የራያ ልጅ ህፃን ልጅ የሚያሰቃዩትን እንዴት እንደያዙ አይታችኋል። በጣም አሰቃቂ ነገር ነው ያለው። በጣም በጣም አሰቃቂ ነገር ነው ያለው። ይሄ ስም ጠፍቷል። ኦሮሞ ነኝ ብሎ ቀና ብሎ ለመሄድ የሚያስቸግር ሆኗል። እንግዲህ አሁን ደግሞ ወይ እንግሊዝ ወይ ፈረንሳይ ወይ ዱባይ መታ ስሙን ትቀይር ይሆናል። ኦሮሞ የሚለውን አሁን ደግሞ ምን ሊሉት ነው? ከጋላነት ወደ ኦሮሞነት ተቀየረ። ከኦሮሞነት ወዴት ይኬዳል? ብሔር ብሔረሰቦችም የውጮቹም እንደዚህ እንዲጠመድ ያደረጉ ጨካኞቹን እንዴትስ ህዝቡ ተቀበለው? ስም ነው ስለተስማማ ማለት። ይሄ በጣም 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 አደገኛ። ከኔ ጋር ናችሁ። ግን እኔ ብቻዬን ነው የምለፈልፈው። ወደ ሁለተኛው ልገባ ነው። ወደ ከሚሴ ጦርነት ልገባ ነው። ወደ ከሚሴ ጦርነት ልገባ ነው። እስቲ አሉ እንዴ? እስቲ አላችሁ አለን በሉ። አላችሁ። አለን በሉ። የአብይ አህመድን ጉዳይ ሲነሳ አንዳንድ ሰዎች አማራ ነው አትበልብን ይላሉ። አማራ ነው፣ ድብን ያለ አማራ ነው፣ በእናቱ አማራ ነው። ይሄን አይደለም፣ ይሄን አይደለም፣ ይሄን አልፈልግም ብያለሁ። እናንተ ይሄኛው ሳይሆን የውግዘቱን ነው ያልኳችሁ። ኤልያስ ደውሉለት። የማነው ስሙ የአብይ አህመድን ሳነሳ አንዳንዶቹ ቅር ይላቸዋል። አማራ ባትልልን ይላሉ። አማራ ነው፣ አማራ ነው። የወሎ የላስታ ልጅ ነው። ምንድን ነው ምን ልትሉ ይህንን የእሱን ታሪክ የግድ ኦሮሞ እናድርግላችሁ እንዴ? ግን ኦሮሞ ነኝ ብሏል፣ መብቱ ነው። መሰረቱ ግን አማራ ነው። አለቀ። ስብሐት ነጋ ኤርትራዊ ነው። ኢሳያስ ማን ነው? መለስ ዜናዊ በአባቱ ኤርትራዊ ነው ስንል አትበልብን ይባላል እንደ አይባልም። አንተ ስላልከኝ አንተ ስላላልከኝ አይደለም። ታሪክን ስንናገር ከነ ብጉሯ ነው ቁጭ ማድረግ ያለብን። አለቀ። ከነ ብጉሩ ማለት ነው። የእናቱ ዘመዶች ላስታ ቁጭ ብለው፣ ላሊበላ ቁጭ ብለው፣ ቤተ መቅደስ የሚያገለግሉ ዘመዶቹ ተቀምጠው እና ማን ልልፈል? ማን ልልፈል? በኦሮሞማ ተጠምቋል፣ ኦሮሞ ነኝ ብሎ በኦሮሞ ስም እየነገደ አለቀ። እሱን መግለጽ ሌላ ጉዳይ ነው። አንዳንዶቻችሁ ቅር ሲላችሁ ስለማይ ማለት ነው። ይሄ ትክክል አይደለም። አምኖ መቀበል ከዛ በኋላ ለለውጡ መሄድ ያስፈልጋል ማለት ነው። አላችሁ ወይ እስቲ አሉ ወይ እስቲ ይልኝ አንተ ብቻዬን እንዳልሆን ማለት ነው። ብቻዬን እንዳልሆን ማለት ነው። አዎ አሉ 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 ሰዎች ከጎንደር አለን ብለዋል። አለን አለን ብለዋል። ብዙዎቹ አለን ብለዋል። እሺ ቅልቅል ነው፣ ጥሩ ነው፣ ያስኬዳል። ቅልቅል ነው፣ ያስኬዳል። እሺ ቴክኒሽያኖቼ እንግዲህ ትንሽ ዛሬ ጎተት ጎተት ብለዋል። ኢንተርኔቱ ይሁን ምን አላውቅም ማለት ነው እና እንትን ብለዋል ትንሽ በጣም ጥሩ ነው። ወደ ሁለተኛው መርሃ ግብራችን እንሄዳለን። ወደ ሁለተኛው መርሃ ግብራችን ክፍለ ሀገሮች ግን እያያችሁ ነው። እስቲ ክፍለ ሀገሮች ጎንደር፣ ጎጃም፣ ወሎ፣ ሸዋ እያያችሁ ነው። ጅማ፣ ሐረር እያያችሁ ነው። እያያችሁ ነው። ኢንተርኔት የሌለበት ቦታ ሁሉ ያላችሁ ሰዎች እያያችሁ ነው። እያያችሁን ነው ወይ?
God bless America.
ክፍለ ሀገሮች የአማራ ልዩ ኃይል፣ የአማራ ሚሊሻ፣ መከላከያዎች በካምፕ ውስጥ እያያችሁን ነው። በባንክ ውስጥ እያያችሁን ነው። ስለዚህ በካምፕ ውስጥ ሆኖም የሚያዩ የመከላከያ ሰራዊት አባላት አሉ። እንትኑ አልከፍትም ስላለ እኔ በዚህ አሳያችኋለሁ ማለት ነው። ብፁዕ አቡነ ሉቃስ አሜን። አሜን።
የሰራ በኢትዮጵያ ላይ አድማ የሰራ አንተ ነህ። ማንም አድማ የሰራ የለም። አሜን ብሎ ነበር መንግስትን የተቀበለው። ሰራዊትህንም የኢትዮጵያ ሕዝብ አሜን ብሎ ነበር የተቀበለው። ህዝቡን የበተንክብን አንተ ነህ። ጎሳ ከጎሳ ያለያየህ አንተ ነህ። ህዝቡን እንደበተነ አንተንም ከነዘርህ የበትነህ። አድማ በታኝ የምትባል ዘርህ ይጥፋ። የገዛ ወገንህን የገዛ ዘርህን እንዴት ትዋጋለህ? ተመለስ ወደ ልብህ፣ ወደ ወገንህ ተቀላቀል። ጠላትህን ለይተህ እወቅ። ከዲያብሎስና ከእግዚአብሔር ማን ይሻልሃል? ዲያብሎስን ወክሎ ነው እየተዋጋህ ያለ። በቤተ መንግስቱ ደም እያፈሰሰ፣ የሕፃናትን ደም እያረደ እያፈሰሰ፣ በተንኳይ በደንገር ፀሐዮች፣ በዳልቻ በዚህ ሁሉ ተወክሎ ነው። እነሱን እየተከተለ ነው። የሌላ ሰው ምክር አይሰማም፣ አይቀበልም። በአጋንንት መንፈስ ነው እየገዛ ያለ፣ በውጭም በሀገርም ያለ። በእግዚአብሔር ስም እለምናችኋለሁ ኢትዮጵያውያን አንድ ሁኑ። በቤተ መንግስቱ ላይ የምትቀለቡ
ሲያቀናብሩት ሙዚቃውን ያደረጉት ሰዎች ለምን እንደሆነ አላውቅም እንጂ ይሄንን ቀሲስ ሳሙኤል እየሰማኝ ከሆነ ኢትዮ ቤተሰብ archive ውስጥ አለ፣ ሙሉን ትልክልኝና ሁልጊዜ መርሃ ግብራችንን በመረጃ ቲቪ ስጀምር በዚህ በብፁዕ አቡነ ሉቃስ original የውግዘት ቃል እንጀምራለን ማለት ነው። ምክንያቱም ሊቀ ጳጳሱ አውግዘዋል። የሊቀ ጳጳሱ ቃል ክቡር ነው፣ መከበር ስላለበት በሳቸው እንጀምራለን ማለት ነው። ግን ፌስቡክም አላወርደዋል ምን አለ ምን አለ በጣም በቃ ጥብቅናቸው ለአብይ አህመድ ስለሆነ ማለት ነው። መናፍስቱ የሚያግዘው ለሱ ስለሆነ ያንን ሁልጊዜ ለሰራዊት በተለይ ለአማራ ልዩ ኃይል፣ ለአማራ ብተና፣ አማራ ለሆነ መከላከያ ሰራዊት፣ ክርስቲያን ነኝ ለሚል፣ እስላም ነኝ ለሚል ይሄ ቃል አስፈላጊ ስለሆነ እሱን በሚገባ እንሰጣለን፣ እነግራለን ማለት ነው። እንግዲህ ወደ ሁለተኛው ነው የምንሄደው። ሁለተኛው የትግል ሁለተኛው የሚታየው ነገር ወደ ከሚሴ ነው የምንሄደው። ሰሜን ኦሮሚያ ብለውታል። ሰሜን ኦሮሚያ በማለት ትግል ጀምረዋል እና ትግሉን የጀመሩት ሰዎች አቅጣጫ ሰጥተዋል። በተለያየ ፕሮጀክት እና በተለያየ አጀንዳ የመሀል ሀገሩ ሰው በአይምሮውን ወጥረው ከያዙት በኋላ እነሱ ወደ ሰሜን ወደ ሸዋ ክፍለ ሀገር በመሄድ የእህል ሰዓት የእህል የከብቱን የእርሻውን ከተሞቹን እንዲያወድሙ አድርገዋል። መጀመሪያ የባንኩ እንደምታውቁት እኩለ ሌሊት ላይ ባንኩን ዘረፉት፣ ባንኩን አወደሙት፣ ባንኩን ወሰዱት። ምክንያቱም እንደምታውቁት የፕሮቴስታንት ፓስተሮች ስብከት ዋነኛው ነገር ከባንክ ገንዘብ ማስተላለፍ ነው። በባንክ ላይ 20 ሺህ ብር እንዲገባ miracle money፣ ምስክርነቱንም እያያችሁ ነው። ፓስተሮቹ ጋር የሚኬደው በ miracle money ATM machine ስከተው ባንኬ ውስጥ 400 ብር ብቻ ነበረ፣ 4,000 ብር ዘረገፈልኝ። ባንኬ ውስጥ 30 ሺህ ብር አገኘው፣ 20 ሺህ ብር አገኘው፣ ሚሊዮን ብር አገኘው ነው። እነዚህ ይበረታታሉ። ምክንያቱም ይሄ ስራ ያጣ፣ ይሄ ኑሮ የጠመመበት ሰው ጠንቋይም ጋር ይሄዳል፣ ምንም ጋር ይሄዳል። ደግሞ እንደዚህ በቴሌቪዥን ተቀናብሮ ቀርቦለት በቴሌቪዥን ያማሩ ሰዎች፣ ሱፋቸው የሚያምር፣ መልካቸው የሚያምር፣ ፊታቸው የሚያብለጨልጭ፣ መንግስት ባለበት ሀገር ወንጀል የሚሰሩ ፓስተሮች እንደ አሸን በዝተው ሲያይ ሰው እምነቱንም ሃይማኖቱንም እየቀየረ የ ATM ባንክ ገንዘብ ሊያገኝ ይሄዳል። የፕሮቴስታንት ሃይማኖት በተለይ በዚህ የተካነ ነው። ስለዚህ እነዚህ ፓስተሮች፣ በእነዚህ ፓስተር የሰለጠኑ ያደጉ ሰዎች የሀገሪቷን ባንክ ሲቆጣጠሩ እንዴት እንደሚዘርፉት ተመልከቱ። እንዴት ራቁቱን እንደሚያስቀሩት ተመልከቱ። እየተደረገ ያለው ያ ዛሬ የፕሮቴስታንቱ ክፍል በኢኮኖሚ እየተሻሻለ መጥቷል። ወጣቶቹ እየተሻለ ሰርተው አይደለም። Miracle money የሚባለው ዘመናዊ ዘረፋ፣ ዘመናዊ ጥንቆላ የፈጠረው ነው። ይህ ገንዘቡ ከወጣ በኋላ፣ ገንዘቡ ከተዘረፈ በኋላ ልክ ባንኩ ወጥቶ የዘረፋችሁ ሰዎች፣ እንትን ያላችሁ ሰዎች አምጡ፣ ካላመጣችሁ እስከ ቅዳሜ ድረስ ፎቶአችሁን ለጥፋለሁ ምናምን ምናምን። እግዚአብሔር ያሳያል። እነዚህ ህፃናት ልጅ ሆናችሁ አይታችሁ እንደሆነ እናታችሁ ስትወጣ እቺን ስኳር ትነካና ዋ ማን እንደቃመ አውቃለሁ እንደምትለው የብሔራዊ ባንክ ገዢዎቹም የንግድ ባንክ ገዢዎቹም ማን የወሰደው ያችን ብር የወሰደ አምጡ። እንደው እንመልስ ብለው እንኳን የሄዱ ሰዎች እኮ system የለም ተብለው ተመልሰዋል። System የለም፣ system የለም። ምክንያቱም ብሩ ተዘርፏል፣ በጥበብ ተዘርፏል፣ በጥበብ ተወስዷል። ወደ ስንት ቢሊየን ብር በአንዴ ማስ ተደርጓል። ምክንያቱም ማፊያ፣ ወጣት ማፊያ፣ ሌባ፣ ለሀገር ለነገ የማያስብ፣ በአቋራጭ ማደግ መበልጸግ የሚፈልግ፣ ለዚህ ደግሞ ፈሪሃ እግዚአብሔር የሌለበት፣ በሚሰራው ኃጢአት ከሞተ በኋላ እንደማይጠየቅ፣ አንድ ጊዜ ድኛለሁ፣ ኃጢአት ብሰራም ጌታ ዋጋ ከፍሎልኛል፣ በደሙ ማህተም ተመትቻለሁ፣ ኃጢአት በእኔ አይሰለጥንም፣ ይሄ ስጋዬ ልክ እንደ ጃኬት ነው፣ ስሞት እዚያው ልቄው ነው የሚሄደው፣ በነፍሴ ጌታ ማህተሙን መጥቶልኛል። ብላ፣ ጠጣ፣ ስከር፣ ደንስ፣ ያው ግብረ ሰዶማዊነቱን ምኑንም እያየን ነው፣ እየሰማን ነው፣ ምስክርነቱን እያየን እንዲህ ነው። ይህ ገንዘቡ ከተዘረፈ በኋላ ቀጥታ ወደ ሰሜን ከሚሴ በመሄድ ሙስሊሞቹ ጸሎት ላይ ያሉትን ገበሬዎች፣ ጸሎት ላይ ያሉትን ምስኪን የእስልምና እምነት ተከታዮች፣ የረመዳን ጾም ላይ ያሉትን እያንዳንዳችሁ ግቡ፣ የካፊሮቹን የአማሮቹን ሀብቱን ንብረቱን ዝረፉ፣ አውድሙ፣ ከብቶቻቸውን ንዱ፣ ቤቶቻቸውን ከተሞቻቸውን አቃጥሉ። መከላከያ ሽፋን ይሰጥላቸዋል። በሞርታር፣ በድሮን፣ በታንክ ይመታላቸዋል። እናንተ ግቡ፣ ተኩሱ፣ አፈናቅሏቸው። አላህ ኃይል ይሰጣቸዋል፣ ጉልበት ይሰጣቸዋል ተብለው ገቡ። ገበሬ ክላሹ ታደለው፣ ክላሹ ተሰጠው፣ ተኩስ ተባለ፣ ገባ። በቃ አላሁ አክበር እያለ ገባ። እንመልከተው፣ እንመልከተው፣ እንመልከተው። እንግዲህ እያየን ነው መቼም ዛሬ ካላየ ብዙ ሰው አያምንም። ተራ በተራ እንመለከተዋለን። ራሳቸው ናቸው። በመሰረቱ እኔ እነሱ ውስጥ አለው ብያቸዋለሁ። የእነሱን group ውስጥ አለው። በጀብዱ ነው የሚጽፉት እና እዛ record አደርጋለሁ ማለት ነው። ቀጥል።
Darba, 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 darba.
እለፍ፣ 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 እለፍ እያለ።
Darba. Asii, asii, asii. Asii, asii, asii. Asii jira. Muka irra ol darba. Darba. Bagus. Ol darba, darba. Darba, abshir. Abshir. Right, right. Right, Ali. Right, Ali. Right. Right, right. Right, right.
Allahu Akbar. Allahu Akbar. Tura, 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 dhaaba, dhaaba, dhaaba. Dhaaba, mataa waliin ol qaba, aboo. Dhaaba. Aboo duratti, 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 duratti. Darbaa gamarra duratti. Darbaa gamarra maal taatan? Arma jira, arma irra isin oli jira. Laa laa isin oli jira. Isin oli jira, gartanii. Mishigii kee jira. Walloo dachii gootaa ji. Walloo lafa seenaa, lafa dhiiraa, lafa gootaa. Abshir, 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 abshir. Duratti, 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 duratti. Qeerroon duratti. Walloo dachii gootaa. Allahu akbar. Allahu akbar. Allahu akbar. Allahu akbar. Allahu akbar. Meer. Meer. Meer, meer, meer. Irratti ila ila ila. Itti daakani. Siq, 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 siq. Siqa, siqa, siqa. Siqa duratti. Walloo biyya gootaa jedhe. Walloo biyya gootaa jedhe. Allahu akbar yaa Rabbi. Yaa Rabbi nu nasar yaa Rabbi. Yaa Rabbi kan isaanii bishaan godhatee jirra godhi yaa Rabbi. Yaa Rabbi, yaa Rabbi, yaa Rabbi. Allahumma ansurna wa anta khayrun naasiriin. Allahu Akbar! Allahu Akbar! Ila abo, wal duuba, abo, eh! Wal duuba qawween neena, wal duuba qawween neena. Abo, wal dura darbe. Allahu Akbar! Allahu Akbar! Aboo garagalchanii bar.
ይበቃል፣ ይበቃል። ይሄ እንግዲህ ከአዲስ አበባ በ200 ምናምን ኪሎ ሜትሮች ርቀት ላይ ከደብረ ብርሃን ወደ ደሴ የሚሄደው መንግስት የፌዴራል መንግስቱ ዘግቶት የሚያደርገው ጭፍጨፋ ነው። ነገር ግን የቀደመው አማራ አሁን የለም። የቀደመው አማራ የለም። ልጆቹ አባቶቹ ሞተዋል። ልጆቹ ግን ርስታችንን አንለቅም ብሎ ተደራጅቶ ከሁለት አካላት ጋር ይዋጋል። ከሶስት አካላት፣ ከኦሮሚያ ልዩ ኃይል፣ ከመከላከያ፣ ከአድማ ብተናና ከአማራ ሚሊሻ ጋር። ቅጥረኛ የአማራ ሚሊሻ አለ። ቅጥረኛ የአማራ ልዩ ኃይል አለ። እንደገና ደግሞ ቅጥረኛ የመንግስት ወታደር አለ። ከነዚህ ጋር ሁሉ ይዋጋል። ተመልከቱ። አማራ ውስጥ መከራ የሚበሉ አሉ።
አዘጋጅልኝ ይሄንን። አማራ ውስጥ አሁንም ያልወሰኑ አካላት አሉ። ያልወሰኑ አካላት አሉ። አማራ ዘሩ ሊጠፋ የተወሰነበት፣ መንደሩ ሊጠፋ የተወሰነበት፣ ከመንግስት ጋር ኖረ አልኖረ፣ አቃጠረ አላቃጠረ፣ ከኦሮሞማ ጋር ኖረ አልኖረ ሞት የተፈረደበት መሆኑን አያውቅም። ይልቅ አንድ ሆኖ፣ ይልቅ ይሄንን ኃይል ገትሮ ከጠረጴዛ ዙሪያ አስቀምጦ እጁን ጠምዝዞ አማራ የሚፈልጋቸው አማራ በህይወት የመኖር መብቱን ማስቀጠል ከሌለ ተጠግቶ ሆዱን ብሎ ለመንግስት አቃጣሪ ሆኖ መኖር አይቻል አይቻል። ትጠፋለህ፣ ይበላሃል፣ አይምርህም አይምርህም። መቀሌን መቀሌ ነው፣ አዲግራት አደጋራ ነው የሚልና አክሱም አከሱማ ነው እያለ ኦሮሞ ነው ትግሬም ብሎ የተቀመጠ፣ ቅዱስ ያሬድ የመዳማይ ኦሮሞ ነው ብሎ ቅዱስ ያሬድን ኦሮሞ ያደረገ፣ እዛ ዛላምበሳ ጥግ ስለተቀመጥክ ትግሬ ስለሆንክ አይለቅህም። የኩሽ ምድር ለመመስራት ትግሬም አማራም መጥፋት አለበት ብሎ የወሰነ ነው። ጉዳዩን ወደ ሃይማኖት ወደ ዘር ወስደውታል። አላሁ አክበር እያለ ነው የሚወጋ። ካፊርን መግደል ክርስቲያንን መግደል ጽድቅ ነው ተብሎ ነው የሚሰበከው የሚነገረው። ማደናገሪያ ምናምኑን ምናምኑን ይዞ ማለት እነ አህመዲን ጀበል የሚያደርጉትን እንስማ። አህመዲን ጀበል የሚናገረውን እንስማ። መጀመሪያ ወታደሮቹን ከማየታችን በፊት እነ አህመዲን ጀበል የሚሰጡትን ስልጠና እንመልከታቸው።
የሆነ trap ውስጥ
ወደኋላ መልሰው ተመልከቱ፣ ስሙት አህመዲን ጀበል።
አንደኛው ወጥመድ ውስጥ መክተት ነው። የሆነ trap ውስጥ መክተት ነው የማጥቃት ፕሮፓጋንዳ ዓላማ። ሁለተኛ ማዋረድ ነው። Humiliate አድርገህ አርፎ እንዲቀመጥ፣ በሰው ውስጥ ያለው ኢሜጁ ተቀባይነት ወርዶ አዲሱ የተዋረደውና ዝቅተኛው ቦታ እንዲይዝ ማድረግ ነው። ፍርሃትን መፍጠር ነው። ጥርጣሬን መዝራት፣ መቆጣጠር፣ መማረክ፣ ማሳመንም አንዱ ነው። ማሳሳትም አለ፣ ቅድም እንዳየነው ማታለል አለ፣ አፍ ማዘጋት፣ ተስፋ ማስቆረጥ፣ ማዳከም፣ አቋምን ማስለወጥ፣ አንድነታቸውን መበታተን፣ ማዘናጋት፣ ያልጠበቁት ነገርን እንዲመጣባቸው የሚጠብቁትን ነገር ሌላ reality ውስጥ የሌለ ነገር ሊሆን ነው ሊደረግ ነው ብሎ ሌላ ዓለም ሲጠብቁ ቀድሞ ማለፍ ሊሆን ይችላል፣ ጠልፎ መጣል ሊሆን ይችላል፣ ሊተገበር ይችላል ማለት ነው። ሌላው የጊዜ የጉልበትና ሌሎች ሀብቶችን እንዲያባክኑ ማስደረግ። ካላባከኑ ወደኛ ስለሚያውሉ burden ኡ ከፍ ይላል። ስለዚህ ወደኛ ከመዋላቸው በፊት እዚያው እንዲያባክኑ ማድረግ አንዱ የማጥቃት ፕሮፓጋንዳ ዓላማ ሆኖ ይተገበራል። ሌላኛው ግራ ማጋባት ነው፣ confusion ማለት ነው። በትክክል ምን እየሆነ እንደሆነ ካወቀ ለዛ react ያደርጋል፣ ፕላን ያደርጋል። በትክክለኛው መንገድ target ን የሚመታ ነገር ይዞ መጥቶ ያደናቅፈናል። ስለዚህ ይህን ከማድረጉ በፊት confusion መፍጠር ነው። ሌላው ማስጨነቅ ነው። አንዱ ሰዎች ጭንቀት ውስጥ ሲገቡ react አድርገው አደጋ በማያደርሱበት ሁኔታ ጭንቀቱ control ሊደረግ የሚችል finally ወደ ተስፋ መቁረጥ ሊመራ የሚችል አይነት ጭንቀትን መተግበር አለ፣ ማስጨነቅ አለ። ሌላው የማደናቀፍ ነው። ማደናቀፍ በተለያየ መልኩ በፕሮፓጋንዳ አማካኝነት የፈለጉበት ቦታ እንዳይደርሱ መንገድ ላይ ማስቀረት ውስጡ የያዘ ነው። ሌላኛው ችግራቸውን ማባባስ ነው። ችግርን ማባባስ በዛው በተደረገው ሜዳ እንዳይወጡ ማድረግ፣ እዛው መያዝን በውስጡ ይዟል።
እየሰሩት ነው። እነሱ ረመዳን አብረው ከአብይ አህመድ ጋር እየጾሙ እየሰሩት ነው። አሁን ትግሬን ተመልከቱ። በተስፋ ገና ለገና የበሬው እንትን ይወድቅልኛል ብሎ ከስር ከስር ራያ የሚል አንድ የበሬው እንትን፣ ወልቃይት የሚል አንድ የበሬው እንትን እያየ ካሁን ካሁን ይጥሉልኛል ብሎ በተስፋ መቁረጥ፣ ማስጨነቅ፣ ማውደም፣ ችግራቸውን እዛው እንዲያቦኩ ማድረግ፣ አማራውን እንደዛው ሀብታቸውን እዛው ማድረግ፣ እረፍት እንዳያገኙ ማድረግ፣ ማፈናቀል፣ የሌለ ተስፋ ማስጨበጥ በሚገባ ነው የሚሰሩት። በተጠና መልኩ ነው የሚሰሩት። ሙሉውን ብትሰሙት ጉድ ነው የምትሉት። ሙሉውን ይህን ነው እየተገበሩ ያሉት። ፋይናንሱ ከውጭ ነው የሚመጣው። አሁን ባንክ ተከፍቶላቸዋል። የእስልምናው ባንክ የተከፈተው ለዚሁ purpose ነው። ወጪ ገቢው አይታወቅም። ፈሰሱ ብዙ ነው። አለቀ።
አሁን ለምሳሌ እኔ እንትኖቹ ትተውኛል። አሁን ለምሳሌ የኦሮሙማው ፓርቲ ትቶኛል፣ የትግሬው ፓርቲ ትቶኛል። እኔ ላይ ማስነሳት የሚፈልጉት አማራ ነኝ የሚለው ነው። ግን አይችሉኝም፣ ለነገሩ አይችሉኝም እንጂ ሲሰድበኝ የሚውለው፣ ሲሰድበኝ የሚያድረው ለአማራ እታገላለሁ የሚለው፣ ለአማራ እታገላለሁ የሚለው ነው የሚሰድበኝ። Invest የሚያደርጉ ስማቸውን ቀይረው እየገቡ ወንድ በርታ፣ እንደዚህ በል ምናምን ምናምን እያሉ በቃ ይገቡታል። ማዘናጋት፣ ማስጨነቅ፣ መምታት፣ ማድቀቅ፣ እረፍት እንዳያገኙ ማድረግ፣ በኢኮኖሚ እንዲባክኑ ማድረግ። ለምሳሌ ቤተክርስቲያን አቃጥል ይላል። ስታቃጥል ትሰራለህ፣ ገንዘብ አውጥተህ ነው። እንደገና አቃጥሎ ይላል፣ ትሰራለህ፣ እንደገና ገንዘብ አውጥተህ ነው። ውጭ ያሉትም ይልካሉ፣ ውስጥ ያሉትም ከነገዱት ላይ፣ ከአስራታቸው ላይ፣ ከደሞዛቸው ላይ፣ ከንግዳቸው ላይ እንደገና ይሰራሉ። ማቃጠል 5 ሊትር ቤንዚን ብቻ ነው የሚፈልገው። መስራት ደግሞ 200 ሚሊዮን፣ 100 ሚሊዮን ብር ነው የሚፈልገው። በደቂቃ ውስጥ 100 ሚሊዮን ብር ማቃጠል፣ እንደገና መስራት። አጣዬን እንመልከት። አጣዬን ሰባት ጊዜ ያነደዷል። ሰባት ጊዜም ስምንት ጊዜም ሲያነዷት ሰው ገንዘቡን ያወጣል፣ ቤት ይሰራል። እነሱ ጠብቀው ጠብቀው መጥተው ያቃጥሏታል። እንደገና ትሰራለህ። እነሱ ጠብቀው ጠብቀው መጥተው ያቃጥሏታል። እንደገና ትሰራለህ። ሰልችተህ ቦታውን እንድትለቅ ማለት ነው። መሄጃ ግን የለም። በፊት በእንባ ነበር። አሁን ግን ሁለቱንም በመመከር አብሮ ያስኬዳል ማለት ነው። አማራ እያንዳንድ ተመልከተው፣ እየደቀቅ አይደለም ወይ? ኑሮ እየወረደ አይደለም ወይ? የአማራ ልዩ ኃይል፣ የአማራ ሚሊሻ ደሞዝ ይከፈለዋል። ደሞዙ ከየት እንደሚመጣ ያውቀው ባንክ ውስጥ ነው የሚገባለት። ባንክ ውስጥ የሚከቱለት እነዚህ ሰዎች ናቸው፣ እነዚህ አካላት ናቸው። አንተ ብቻ ተዋጋ፣ አንተ ብቻ አድቅቀው፣ ይኸው ገንዘቡን አይበላውም እኮ፣ ባንክ ውስጥ ይቀመጣል። ከባንኩ ማውጣት አይችልም። መልሰው ከባንኩ ይወስዱበታል። ይሞታላ። ከወንድሙ ጋር ተጣልቶ ከወንድሙ ጋር ተዋግቶ ይሞታል። ሚሊሻው አድማ በታኙም ይሞታል። ሲሞት ገንዘቡን አያገኝም። መልሰው ያን ገንዘብ ይዘው ሌላ ይገዙበታል። ያም ይሞታል። እነሱ መልሰው ይወስዱታል። እንዲህ እያደረጉ ነው። አሁን አማራ ለዚህ ጥሩ ዘዴ እያበጀ ነው። ለዚህ ጥሩ ነገር እያመጣ ነው። አለቀ። ኢትዮጵያ ከወደቀች አብራ ነው የምትወድቀው። ኢትዮጵያ አማራ ትከሻ ላይ ብቻ የምትወድቅበት ምክንያት የለም። ኢትዮጵያ አማራ ትከሻ ላይ ብቻ የምትፈርስበት ምክንያት የለም። እመቀመቃት የሚገባ ከሆነ አብሮ ነው የሚገባው። የምትደቀው አብረ ነው የምትደቀው። የምትደቀው አብረ ነው የምትደቀው። አብረ ነው የምትደቀው። ይሄ እጅግ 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 የሚያስጠላ ነገር። በመስጊዳቸው ውስጥ የሚሰበከው ስብከት የሚገርም ነው። የሚቀጥለው ሳምንት ይዤላችሁ እመጣለሁ። በመስጊዳቸው ውስጥ ኡስታዞቹ ካሜራ ፊት ቁጭ ብለው የሚሰብኩት ስብከት የሚገርም ነው። ይሄንን አዎ አቡነ ሉቃስ ምዕመናን አትግደሉ ይሄን ገዳይ ብለው ስላወገዙ እር ብለው ሀገር እያዝ የሚሉ ሰዎች የሚሰብኩትን ስብከት የሚቀጥለው ሳምንት በደንብ እናየዋለን። በደንብ አማራ ልትነቃ ይገባል። ልታስብ ስለ ህግ ነው የማወራው፣ እኔ ስለ መብት ነው የማወራው፣ ስለ መብት ነው የማወራው። ከዚህ ወገን እንዲህ በጥልቀት ገብቶ አሁን የአማራ አክቲቪስቶች አማርኛ ብቻ ነው የሚሰሙት። አማርኛ ብቻ ነው የሚሰሙት። በኦሮምኛ ምን እየተደረገ እንደሆነ፣ በትግርኛ ምን እየተደረገ እንደሆነ አያውቁም፣ አያውቁም። ምን እየታሰበ እንደሆነ፣ ምን እየተደለተ እንደሆነ አያውቁም፣ አያውቁም። እኔ ግን አብሬያቸው ያውቀዋለሁ። ግሩፖቻቸው ውስጥ አብሬ ነኝ ያለሁት አውቀዋለሁ። ዳንኤል ዳባ እና ሌሎቹ አሁን ዛሬ መጣላታቸው እኔ ነኝ የማውቀው። ዳንኤል ዳባ ወደ ብልጽግና ጠጋ ብሎ መከላከያን በመደገፉ እነ ኬምቤን እነማ እነማ እያሉበት ነው፣ እየወረዱበት ነው። የቦስተኑ ዳንኤል ዳባ እንዴት እንደገባ እንዴት እንደሄደ እናውቃለን። የመርካቶ ልጅ እኔ ነኝ የማውቀው ይሄንን። የሌሎቹ አክቲቪስቶችን እንቅስቃሴ፣ የኦነጎቹን እንቅስቃሴ፣ የፌስቡክ page ኣቸውን፣ የቴሌግራም page ኣቸውን፣ ሚዲያዎቻቸውን የምከታተል እኔ ነኝ፣ እኔ ነኝ የማውቀው። እነሱ አይችሉኝም፣ ግን አማራ ይቀጥራሉ። አማራ ተሳዳቢ፣ አማራ አሸማቃቂ፣ ዘመድኩን የሚሰበር ነገር የለውም። ወስኛለሁ። እኔ የወሰንኩት ምን ብዬ ነው? የአማራ ትግል እኔንም ኢትዮጵያንም መላ ምስራቅ አፍሪካንም ነፃ ያወጣል ብዬ አስባለሁ። ወስኛለሁ። ቢያንስ ቢያንስ ይቺን ሰንደቅ ዓላማ ያተርፍልኛል ብዬ ወስኛለሁ። ስለዚህ ማንም አስገድዶኝ አይደለም፣ ማንም ከፍሎኝ አይደለም፣ ማንም ከፍሎኝ አይደለም። የተከፈለው ሰው ነው እንዴ ለዚህ ሳንቲም ብዬ ነው እንዴ የምጮኸው የሚለው ክብር የፈለገ ነው። ክብር ኧረ ቢቀር ጥንቅር ይበል የሚለው ቢያባብሉኝ ኧረ ደስ ይቅርብኝ የሚለው እኔ ለአእምሮዬ ለህሊናዬ ነው የምሰራው። አማራ ይከፍላል ብሎ የሚያስባል አማራ እንደዚህ ብሎ ነገር የለም። አማራ ማለት ጀግናውን ቀርጥፎ የሚበላ፣ እንኳን እኔ የሐረርጌ ቆቱ ዘመዴን ይቅርና ጀግናውን ቀርጥፎ የሚበላ፣ ጀግናውን ቀርጥፎ የሚበላ፣ ጀግናውን ቀርጥፎ የሚበላ። አሳምነው ጽጌን ቀርጥፎ የበላ የአማራ ልዩ ኃይልና የአማራ ሚሊሻ አይደለም። አሳምነው ጽጌን ከሞተ በኋላ ግን ቲሸርት ለብሶ አሳምነው አሳምነው ይላል። መቃብሩ ላይ ይንከባለላል። እንደ አማራ ጀግና ቆርጣሚ ያለ በላይ ዘለቀን አሳልፎ የሰጠ ያስገደለ አማራ አይደለም። አማራ አይደለም። አማራ ጀግና ማክበር እኮ ከሞተ በኋላ ነው። ዛሬ ለሜጀር ጀነራል ሻለቃ ውባንተ የሚሰጠውን ክብር በቁሙ ሰጥተውታል። ዛሬ በቁም ላሉት የፋኖ አለቆች ክብር ይሰጣል? አይሰጥም። አታዩም? የአማራ አክቲቪስት ነን የሚሉት እነ ዘመነን እነማን እንዴት እንደሚያብጠለጥሉ እንዴት እንደሚሰብኩ እያያችኋል እንዴ? ኦሮሞዎቹ ቀጥረው ነው ከፍለው ነው የሚያሰድዱ።